ክብር በክርስቶስ ኢየሱስ በኩል ለእግዚአብሔር አብ ይሁን። እንግዲህ እግዚአብሔርን የማክበር አንዱ መንገድ ምስጋናችንን በመሰዋት ስለሆነ ዛሬ በተሰጠን በዚህ አዲስ ዓመት ከቀኖቹ ክፋት ይልቅ በየማለዳው ድንቅ የሆነውን የንጋት ኮከባችንን ክርስቶስ ኢየሱስን በማመስገን እንጀምራለን። መጽሐፍ ቅዱስ ስለማይነገር ስጦታው እንደሚል ሁሉ ተናግረን ስለማንወጣው በጎነት በጎ አድራጊውን እናመሰግናለን። እንኳን ለአዲሱ ዓመት እግዚአብሔር ጠብቋችሁና ፊቱን አብርቶላችሁ ተሸጋገራችሁ ልንላችሁ እንወዳለን። ካለፈው ዓመት ክፋት ከልሎ በቤቱ ያቆየን ጌታ ከፍ ባለ ምስጋና ተከበን ወደ አዲሱ የስጦታ ዘመን እንገባለን። ይህ አሜን የሆነው የዩቲዩብ ቻናላችን ነው። የእንኳን አደረሳችሁ መልእክታችንን በጌታ ስም ወደ እናንተ እናደርሳለን። በጌታ የተወደዳችሁ እህት ወንድሞቻችን፣ የመጣንበትን አሮጌውን የዘመን መንገድ በጌታ ጸጋና ኃይል እንዳለፍን እናምናለን። እንግዲህ እግዚአብሔር የሚያስተምረንን ከፊት ለፊታችን ላለው ዓመት እንድናስብ እንድንሆን የሚፈልገውን ከመጽሐፍ ቅዱሳችን እንማማራለን። እግዚአብሔር በመንፈሱ በዘመናችን ላይ የሚተክለውን የራሱን ሐሳብ ጥቂት እንካፈላለን። መጪውንም ጊዜያቶች በዚህ ቃል እንቀበላለን። እንዲህ ይላል ኤፌሶን 1 ቁጥር 10፣ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። ሐዋርያው ጳውሎስ በዚህ መልእክቱ ላይ እንደጻፈው የዘመን ሙላት ሲደርስ ብሎ የድርጊቶችን ወይም የእንቅስቃሴዎችን ማሰሪያ ያበጅለታል። ጳውሎስ ሁለት የዘመን አንኳሮችን በማንሳት ባለፈ ዘመንና ሊመጣ ባለው መካከል እያለፈ ያሳየናል። ለዚህ ነው በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ወይም በሰውና በእግዚአብሔር መካከል ያለውን ክፍተት የሚሞላው የበዓሉ ፌሽታ በግ ሆኖ የተገለጠው ክርስቶስ ኢየሱስ ነው። የእግዚአብሔር ዕቅድ በምህረት ምዕራፍ ላይ እኛን ሊጠቀልል ዘመኑ ሲደርስ በክርስቶስ አዲስ የምህረት እስትንፋስ ሰጠ። በክርስቶስ ሁሉን የመጠቅለል አጀንዳ በሰማይ ያለው መዝገብ የሚናፍቀው የአላፋት የምስጋና ከበሮ ነው። በዚህ አዲስ ዓመት በተለየ በረከት ልባርካችሁ። ሰማይና ምድርን በምህረት የምታገናኙ ሰዎች የምትገለጡበት ዓመታችሁ ይሁን። ይሄኛው አጀንዳ ሰው ሰራሽ አይደለም። እግዚአብሔር አምላክ ከዘመናት በፊት በነቢያቱ አፍ ለዚህኛው ዘመን የእቅዱን በኩራት ለሰው ልጆች ያበሰረበት ነው። ፈጽሞትም ተገኘ። ስለዚህ ይሄ እቅድ ወደኛ ተላለፈ። በምህረት የደረሰ ሰው የደረሰበትን ምህረት ለሌላው ያካፍላል። በጌታ የተወደዳችሁ ወዳጆቼ፣ ከእቅዶቻችሁ መካከል ሁሉ በክርስቶስ ይጠቅለል ዘንድ የሚል መኖር አለበት። የእግዚአብሔር ዓመታት እኛ ነን። ስለዚህ እግዚአብሔር በእኛ ያሳረፈውን ዓላማ መልሶ በእኛው ወደ ዓመቱ ላይ ማሳረፍ ይፈልጋል። እንኳን ዛሬ በምህረቱ ተገኛችሁ። ዞር ብለን ባየንበት እያንዳንዷ ሰከንድ ከብዙ ዓመታት በፊት ተረስተን ነበር። ነገር ግን የእግዚአብሔር ዕቅድ አካል ስለሆንን እግዚአብሔር በሥራ ልጁን ስለምንመስለውና ስላደረገን አቀደብን። ስለዚህ እግዚአብሔር ዘመንን በእኛ ውስጥ ያያል። በክርስቶስ መከራ መከራችሁ ተነስቶ ስለሚመጣው ክብር ደግሞ አካሉ ላደረገን በእርግጥ አንድ ነገር እናውቃለን። ዓመታትና ዘመናት፣ ቀናትና ወራት፣ ወቅቶችና ጊዜያት ከመለወጥም በላይ ያረጃሉ። ስለዚህ ደስታችንን በእነዚህ ላይ አላንጠለጠልነውም፣ በእቅዳችንም ጎትተን አናመጣውም። ነገር ግን ከዘመናት በፊት በዚሽ ቀን ላይ ሲያቅድ ያሰባችሁ እግዚአብሔር ውዱ ዓላማ በእናንተ ላይ ይጋባባችሁ፣ ከቀኑ ጋር የማያረጅ እረፍት ይሁንላችሁ። ለዚህ ነው ሁሌም የምንደነቀው፣ ያቀደብን ምንኛ ታላቅ ነው። እናንተ የምህረቱ ቅጂዎች በክርስቶስ ኢየሱስ እንደ ሐሳቡ ያማረ በረከት ታዞ ወደ እናንተ ይምጣ።
በዚህ ዓመት በእግዚአብሔር ክብር የምትከብዱበት የጊዜ ሰንጠረዥ ይውጣላችሁ። ክርስቶስ የጠቀለለውን በእናንተ ደግሞ ስራው ይቀጥል። አዲስ ዘመን ማለት ሁሉም በክርስቶስ ማስገዛት ነው። ሕይወታችን፣ ዙሪያችን፣ አካባቢያችን፣ ሀገራችን፣ ዓለማችንን በክርስቶስ የመጠቅለል ዘመን ይሁንልን። እግዚአብሔር አምላካችን ስለዚህ አዲስ ዓመት የተባረከ ይሁን። እንኳን ወደ ክርስቶስ ደረሳችሁ፣ ለዚህም ቀን በቃችሁ። በሕይወት ዘመናችሁ ሁሉ ምሕረቱ ይከተላችሁ። የምትገቡበት ሳምንታትና ወራቶች የተዋጁላችሁ ይሁኑ። አስደንጋጭ ነገር ወደ ሕይወታችሁ አይቅረብ። እግዚአብሔርን ደግሞ በእውቀትና በመንፈስ የምታወሩበት ጊዜ በኢየሱስ ስም ይሁንላችሁ። ደስታችሁ ያለ ገደብና መጠን በጌታ ስም ይጨምር። በክርስቶስ ሐሳብ መጠቅለል ይሁንላችሁ። ተባረኩ። በድጋሚ እንኳን አደረሳችሁ።